የጣና በለስ የስኳር ልማት ፕሮጀክት የተቀናጀ የመስኖ ስራዎችን ለመተግበር የሚያስችልና 52,000 ሄክታር መሬትን የማልማት አቅም ያለው የመስኖ ውሃ ያለው ነው።
መስኖ ውሃ የመጣው እንግዲህ ከጣና hydro power ከሰጠ በኋላ ከሚመጣው በለስ ወንዝ በ40 ኪሎ ሜትር ላይ የተጠለፈ ነው። ያው አገዳው ቢያረጅም እንደገና የመስራት ስራ ቢጠይቅም 13,147 ሄክታር በዚህ ውሃ ነው የለማው። ስለዚህ መስኖ እዚህ ከሌሎቹ ፋብሪካዎችና እንትኖች የሚለይበት ምንድን ነው? አንደኛ power አይጠይቅም። ስለዚህ cost ኡ አናሳ ይሆናል ማለት ነው፣ አነስተኛ ነው የሚሆነው። የማምረቻ ወጪ ተያይዞ ይቀንሳል ማለት ነው።
ፕሮጀክቱ በተቀናጀ የመስኖ ስራ ከሸንኮራ አገዳ ልማቱ ጎን ለጎን የፍራፍሬ ምርቶችን በማምረት ውጤታማ ነው። በመስኖ የሚለማው የፍራፍሬ ምርት አሁን ላይ 93 ሄክታር መሬትን እንደሚሸፍን የፕሮጀክቱ የእርሻ ኦፕሬሽን ዘርፍ ባለሙያ ገልጸውልናል።
ይህን 93 ሄክታር ስንደርስ አሁን የምናየው እዚህ አካባቢ ያለው 23 ሄክታር ማንጎ አለን። 20 ሄክታር አሁን ያለንበት ሙዝ ነው። 50 ሄክታር ደግሞ ብርቱካን አለን። ከሙዙ ላይ ስንነሳ ሙዙን 2007 ክረምት ላይ የተከልነው። ልክ 8 ወር ሲሆን 2008 ሚያዝያ ጀምሮ የተወሰነ እየሸጥን ሄደን እየሸጥን ሄደን ከአመት አመት ሽያጩ እየጨመረ ሄዶ እስካለፈው ክረምት አመት በጀት መጨረሻ ድረስ ወደ 522 ሺህ ብር ሸጠናል። ሙዙን ማለት ነው። ብርቱካን 50 ሄክታር የደረስነው ሙሉውን ችግኙን ከመተሃራ ስኳር ፋብሪካ ነው ያመጣነው። ችግኙ ከዛ መጣን እኛ ጋር ነው 2008 ክረምት ጀምሮ አሁን 50 የደረስ። ከዚያ ውስጥ ቅድም እንዳየነው የተወሰኑት ፍሬ መስጠት ጀምረዋል።
ፕሮጀክቱ በ2008 ዓ.ም የጀመረው የፍራፍሬ ልማት በአይነትም ጨምሮ በገቢም ውጤታማነቱ ከዓመት ዓመት እየጨመረ ሄዶ በዘንድሮ ግማሽ ዓመት ከሙዝ ምርት ሽያጭ ብቻ ከ200 ሺህ ብር በላይ ሊገኝ ችሏል። የፕሮጀክቱ ውጤታማ የመስኖ ልማት ስራ ለአካባቢው ማህበረሰብ ምን ጠቀመው?
ለእምነት ተቋማትም እንደዚህ እንሰጣለን። ችግኞችን ሲጠይቁን ክረምት ላይ እና ቦታው ላይ ምንድነው እኛ ለራሳችን ከምናስፋፋው መጀመሪያ 3.7 ነው እንግዲህ መጀመሪያ 27 የተከልነው። ከዛ እያስፋፋን አሁን 20 ሄክታር ስንደርስ የራሱን ነው ከስር የሚወልደው ተጨማሪ ችግኞችን ነው አምጥተን የምንሰጠው እንጂ ሌላ ወጪ አውጥተንበት አይደለም ለወረዳዎች የምንሰጠው።
ቀሲስ አያልነህ ለአከ ማርያም በጃዊ ወረዳ በምትገኘው የአዲስ ዓለም መድኃኔዓለም ቤተ ክርስቲያን አገልጋይ ናቸው። የጣና በለስ የስኳር ማልማት ፕሮጀክት ባዘጋጀው የመስኖ ውሃና የሙያ ድጋፍ በቤተ ክርስቲያኗ ጓሮ የፍራፍሬ ምርቶችን ማልማት መቻሉን ነው የነገሩን።
ለአዲስ ዓለም ቤተ ክርስቲያን የጠቀመን አጠቃቅሙ አንደኛ ይህን ሙዝ በምንጠይቅበት ጊዜ በፈቃደኝነት ይህን ሙዝ ሰጠው። ያው ልማቱ ላይ እንደዚህ ይታያል። ሁለተኛ ደግሞ እንዲኸው ይህ ውሃ በዚህ ተጠግቶ ለኛ ለቤተ ክርስቲያኑ ብዙ ድጋፍ እያደረገ ነው። ጎመንም ሆነ የተለያዩ በቃ ያሉትን አታክልት ነገሮችን ተጠቅመን ከቤተ ክርስቲያኑ ግብዓት ጋር ያካሂድልናል ብለን በጣም በተስፋ እየጠበቅነው ያለ ውሃ ነው።
የመስኖ ውሃው ከዚህ በላይ ለአካባቢው ማህበረሰብ ጥቅም ሊሰጥ የሚችል አቅም ያለው ቢሆንም በአሰፋፈርና በቦታ አለመመቸት እንዲሁም በግንዛቤ ማነስ ምክንያት ከጥቅሙ ሊጋሩ የሚችሉትን ውስን አድርጓል።
ውሃ በርካታ ነው ያለን። አቅሙ ትልቅ ሄክታር ነው። ለ75 ሺህ ሄክታር ተብሎ የመጣ መስኖ ስለሆነ ከዚያ ውስጥ እኛ ለነሱ የምንሰጠው ውስን ነው ከጠቅላላ አቅማችን ጋር ስናየው።
አሁን ባለው ግን የነሱ ነው የሚባል መሬት የለም እዛ አካባቢ ለዚህ መስኖ ልንሰጣቸው የሚችል። ይሄን ማየት ይጠይቃል። ይሄ main canal አሁን የሚመጣበት ወደታች በሙሉ የስኳር ፕሮጀክቱ ነው። ስለዚህ ያኔ ነው ስህተቱ የተፈጠረው። አሁን ግን ከዚህ ፓምፕ እዚህ አካባቢ ያለው ሰው በፓምፕ መጠቀም ይችላሉ፣ መውሰድ ይችላሉ። የሚከለክላቸው የለም። እዚህ አካባቢ ጓሮ ጥጋቸው ያሉትን ነገር ማልማት ይቻላል።
የመስኖ ተፋሰስ ልማትን ውጤታማነት በተመለከተ ሰፊ ግንዛቤን ለማህበረሰቡ በማስጨበጥና ተሞክሮዎችን ግብዓት በማድረግ የተፈጠሩ ምቹ ሁኔታዎችን በአግባቡ መጠቀም የወረዳው ቀጣይ እቅዱ ነው።
እዚህ ላይ ያየናቸው በርካታ የመስኖ ስራዎች ሞዴል የሚሆኑ፣ ለእኛ ለአርሶ አደሮቻችን ደግሞ ትምህርት ቤት የሚሆኑ፣ ከዚህ ላይ ልምድ እየተቀሰመ ይህን እያሰፋን አርሶ አደሩ more በአትክልትና ፍራፍሬ ተግባራት ተሰማርቶ ኢኮኖሚውንም ጭምር እያሳደገ የሚሄድበትን እድል ቀጣይ እንፈጥራለን። ይሄ አሁን ገና በጅምር ያለ ነው። More ያልሄድንበት ገና በስፋት የምንሰራበት ከፕሮጀክቱ ጋር ተቀራርበን ከዚህ የበለጠ ስራ የምንሰራበት ነገር እንዳለ ነው ታሳቢ ማድረገው።